አምላካችን ሆይ ቃልን ግለጥልን፣ የልቦና ዓይናችንን አብራ። በጌታ በኢየሱስም ለሰሚዎችም ልቦናቸውን ክፈትላቸው፣ ጸጋና ሞገስን አብዛላቸው። በአንተ ጸንተው የሚኖሩበትን ጸጋ አብዛ። በጌታ በኢየሱስ ስም አሜን። ኢየሱስን የያዙትም ጻፎችና ሽማግሌዎች ወደ ተከማቹበት ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት። ኢየሱስ ተያዘና ከዛ ወዴት ተወሰደ? የእኛ ጌታ ወደ ጻፎችና ሽማግሌዎች ወደ ተከማቹበት ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት። ሊቀ ካህናት ቀያፋ ነበረ በዛን ዘመንና ወደ ቀያፋ ተከማችተው ሲማከሩ ነበር። እንዴት አድርገን አሳልፈን እንስጠው? Because ዓለም ሁሉ እሱን እየተከተለው ነው። ዝም ካልነው በኋላ ብዙዎች ይከተሉታል፣ ከእጃችን ሰዎች ያመልጣሉ። ስለ ሰዎች ተገደው ሳይሆን እነዚህ ሊቀ ካህናቱና የተሰበሰቡት ጻፎች በጌታችን በኢየሱስ ክርስቶስ ላይ ይቀኑበት ነበረ፣ በቅናት ይነሳሱ ነበረ። ስለሚያገኙት ጥቅምና አንቱ አንቱ መባልን ነገ ሊያጡ ስለሆነ፣ ነገ ይህንን ነገር ሊያጡት ስለሆነ ብቻ በቅናት ያሳድዱት ነበር ይላል መጽሐፍ። በቅናት ምን ይሉት ነበር? ያሳድዱት ነበር። ሃይማኖተኛ ሁል ጊዜ የሚያስበው ደሞዙን፣ አንቱታውን፣ የሚያገኘውን ክብር የሚያሳስበው፣ እንቅልፍ የሚያሳጣው እሱ እንጂ ስለ ነፍሳት ግድ አይለውም። ስለ ሰዎች ግድ አይለውም። ሰዎች ከእግዚአብሔር ጋር እንዲሆኑ አይፈልግም። በተለይ በሃይማኖታዊ ስርዓት የተተበተበ ፈሪሳዊና ጻፍት ስለ እግዚአብሔርም ቃል አይደለም፣ የእግዚአብሔርን ቃል ባደራ ቢይዙትም አይኖሩትም። በሕዝብ ላይ ይጭኑታል። ሌላም ትምህርት ደርቦ አልበቋ ብሏቸው ማለት ነው። ግን በጣታቸው ሊነኩት የማይፈልጉ፣ ግን አንድ ጥቅም ስላለው ብቻ የሚያገለግሉ አንቱ ይባላሉ። በገበያ ከበሬታ ስፍራ አላቸው። በሰርግ ቦታ፣ በድግስ ቦታ በጣም ይከበራሉ። የክብር ስፍራ ወንበር ይሰጣቸዋል። So ይሄ ቀላል አይደለም። Okay፣ almost ይመለካሉ ማለት ነው። የክብር ስፍራ ጥሩ ጥሩ ሶፋ ለነሱ፣ ለሌላው ሕዝብ ድንጋይ ተደርድሮ ለነሱ የተለየ ወንበሮች ስለሚዘጋጅ፣ ስለዚህ ጌታችን ኢየሱስ ሲመጣ ደግሞ ድንጋይ ላይ ከተቀመጠው ጋር ድንጋይ ላይ ተቀምጦ የሚጠጡት መጠጥ ቤት መሸታ ቤት ገብቶ፣ አመንዝሮች ቤት ገብቶ አብሮ እየበላ እየጠጣ ኃጢአተኞችን ፍለጋ ነውና የመጣው። ሰዎችን ወደ ብርሃን የሚያወጣ ጌታ ሲመጣ simple ሲሆን ሰው ሁሉ የሚያደምጠውና ሰው ሁሉ የሚከተለው ስለሚሆን ነገር ዛሬ ላይ ስሙን እያጠፉ መገደል አለበት፣ ልናስወግደው ይገባል። ቀንና ሌሊት ስብሰባቸው ነበር። ኢየሱስ ክርስቶስ ላይ ያን ጊዜ ብቻ አይደለም፣ ዛሬም ይመከራል። ዛሬም ይመከራል። ስለ ክርስቶስ ኢየሱስ ማለት ነው። ራሱን መስጠት የሚችል ሰው የተባረከ ነው። ዛሬም ይመከራል እና ሲይዙት ጆሮ ተቆርጦ ጆሮውን ፈውሶለት ጠላቶቹን እንዴት እንደሚወድ ጌታ አይተናል ትላንትና። ወዴት ወሰዱት? ወደ ሊቀ ካህናት ወደ ቀያፋ ወሰዱት። ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ ተከተለው። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሌሎች ጋር ተቀመጠ። ይህ ጴጥሮስ ኢየሱስ ክርስቶስ ነክቶታል፣ touch ተደርጓል። ኢየሱስ ክርስቶስን አምኗል አምኗል። Okay፣ ኢየሱስ ክርስቶስን የእግዚአብሔር ልጅ እንደሆነ አምኗል። አንተ የሕያው የእግዚአብሔር ልጅ እንደሆንክ እኛስ አምነናል አውቀናል አለ። ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለ ብሎታል። ስለዚህ ጴጥሮስ ማንም እንኳን ቢክድን ያልክድህም ብሏል። አያችሁ፣ ድካም እንጂ ጴጥሮስን አላቀውም ያስባለው ጴጥሮስ እምነት ከልቡ ጠፍቶ አይደለም። እምነት ከልቡ ጠፍቶ አይደለም። እምነት እንዳይጠፋ አማለድኩ ስለ አንተ ብሎታል። አስቀድሞ በጌታ በኢየሱስ የእግዚአብሔር ልጅነት አምኗል። ወዳጆች ሆይ፣ ኢየሱስ እሱ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማንም የለም። የእግዚአብሔር ርስት በክርስቶስ ኢየሱስ የእግዚአብሔር ልጅነት ላይ በሚያምኑ ሰዎች ላይ ነው። እግዚአብሔር ርስት የሚላቸው እንደዚህ ነው። አለት የሚለው፣ ቤተ ክርስቲያን የሚለው፣ የእኔ ሕዝብ የሚለው ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ፣ እርሱ መሲሁ አዳኝ፣ እርሱ ያህዌ መሆኑን ከልባቸው ያመኑ ሰዎች የጸደቁ ናቸው፣ ሕዝቡ ናቸውና አይጥላቸውም ለዘላለም። እና ጴጥሮስ ይኸውላችሁ፣ ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ፣ ፍርሃቱ ድካም፣ ሩቅ ሆኖ ምን ይለው ነበር? ይከተለው ነበር፣ ይከተለው ነበር። ሩቅ ሆኖ ተከተለው። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሌሎች ጋር ተቀመጠ። የነገሩን ፍጻሜ ለማየት ተቀመጠ። የካህናት አለቆችና ሽማግሌዎች ሸንጎም ሁሉ እንዲገሉት በኢየሱስ ላይ ሐሰት ምስክር ይፈልጉ ነበረ፣ አላገኙም። ኢየሱስ ክርስቶስን ለመግደል የሐሰት ምስክር ይፈልጋሉ፣ ግን አላገኙም ይላል። እንደ ፈሪሳውያንና እንደ ጻፍት ውሸታም፣ የመጨረሻ ውሸተኛ የለም እና አላገኙም። ምስክር ፈለጉ። ምክንያቱም በሸንጎ ፊት በጲላጦስ ፊት ነው የሚያቀርቡት። አላገኙም። ብዙ የሐሰት ምስክሮች ምንም ቢያቀርቡ አላገኙም። አቀረቡ የሐሰት ምስክር፣ ግን ሐሰት አልተገኘም። በኋላም ሁለት ቀረቡ። በጣም ብዙ ሰበሰቡ። ብዙ ሕዝብ ሰብስበው በክርስቶስ ላይ በሐሰት እንዲመሰክሩ አደረጉ። በሐሰት እንዲመሰክሩ ሲያደርጉ ማንም ፈቃደኛ አልሆነላቸውም። በኋላም ሁለት ቀረቡ። ከብዙ እንግዲህ ይሄኔ በ5,000 በ10,000 ይሆናል የሰበሰቡት ሕዝብ ስለነበራቸው። ሁሉም መመስከር አልቻለም በክርስቶስ ላይ። ምን ይመስክር? ምን ይናገር? ኢየሱስ አንዳች የሚነቀፍበት ነገር አልነበረውም። በክርስቶስ ላይ ምንም አይነት ነቀፋ አታገኘውም። ምንም አይነት ነቀፋ አታገኝም። ስድብ አታገኝም። ማንጓጠጥ አታገኝም። ጥላቻ አታገኝም። ኃጢአት አታገኝም። ሰው ሲገፋ አታገኝም። በነገር ሁሉ ነውር የምትባል የለበትም። አንድ ጊዜ ጠየቃቸው፣ ስለ የትኛው ኃጢአት ትከሱኛላችሁ አላቸው። ኃጢአትን ፈልፍለው አንድ ማታመልጣቸው ፈሪሳውያን፣ ትንኝን የሚያጣሩ ፈሪሳውያን እንዲህ አሉ፣ ስለ የትኛውም ኃጢአት አንከስህም አሉት። ነገር ግን ስለ አንድ ነገር እንከሳለን። ምን? አንተ ሰው ሆነ ሳለህ ራስን ከእግዚአብሔር ጋር አስተካክለ እኔ የሕያው የእግዚአብሔር ልጅ ነኝ ስላልክ ብቻ በዚህ እንከሳለን። ታዲያ ሐሰት ነው እንዴ? ኢየሱስ የእግዚአብሔር ልጅ አይደል እንዴ? ኢየሱስ የሕያው የእግዚአብሔር ልጅ ዘላለማዊው ልጅ አይደለም? ከእግዚአብሔር አባቱ ጋር እኩል አይደለም? ሐሰት ነው እንዴ? ኃጢአት ነው እንዴ? ነው እንዴ ለኢየሱስ? ለምሳሌ አንድ ሰው ይመጣና እኔና አብ አንድ ነን ሊል ይችላል። እዚህ ሚዲያ ላይ ራሱ ያስቀኛል። What ሐሰተኛ የሐሰት አባት ነህ። ራስን አስተካክለ እኔና አብ አንድ ነን የምትል ካለ ሐሰተኛ የሐሰት አባት ነህ አንተ። አንተ መከሰስ ይገባል። ይከሱኛል እውነት ስለተናገርኩ ልትል የትኛው እውነት? ጌታ ኢየሱስ ክርስቶስ እውነት ነው። ዘላለማዊ ልጅ ነው። የባህሪ ልጅ ነው። በአባቱ እቅፍ የነበረ ነው። ከአብ ወጥቶ ነው የመጣው። ከአባቱ ዘንድ ነው የመጣው። Hello ይሰማል። ከአባቱ ዘንድ ነው የመጣው። አባቴ ቢል ያምርበታል። እውነት ነው የሚናገረው። ከአንደበቱ ውሸት አትወጣም። መቀላመድ አይወጣም። ቅንጣት ታክል ነገር ስህተት አይገኝበትም። በኋላ ምንም ኃጢአት አላገኘንም። ነገር ግን ራስን አስተካክለህ ራስን ከእግዚአብሔር ጋር ስላስተካከልክ ምንድን ነው ራስ ማስተካከል? እኔ የእግዚአብሔር ልጅ ነኝ ማለት ወይ እግዚአብሔርን አባቴ ነው ስትል አባቴ ነው እግዚአብሔር እኮ እነሱም ይላሉ። እሱ ያለበት መንገድ ግን ምንድን ነው? አባቴ ይሰራል አለ፣ እኔም እሰራለሁ አለ። What ሰምታችኋል? ያለውን ስሙ። አባቴ እስካሁን ይሰራል አለ፣ እኔም እሰራለሁ አለ። አባት ምንድን ነው የሚሰራው? አባቴ የሚሰራውን ሁሉ እኔ እሰራለሁ አለ። የአባቴ የሚሰራውን ሁሉ ይሰራል። በቃ እሱ ይሰራል፣ እኔም እሰራለሁ። እንግዲህ አባት የሚሰራውን መስራት የሚችል እግዚአብሔር የሚሰራውን መስራት የሚችል ማን ሰው አለ?
አለ እንደዚህ ውስጥ እግዚአብሔር የሚሰራውን ስራ ትሰራላችሁ? ያ እግዚአብሔር ብለን እንጠራዋለን ኢየሱስን። እግዚአብሔር አይደል? እግዚአብሔር የሚሰራውን የሚሰራ አለ የለ። ስለዚህ ኢየሱስ ክርስቶስ ልጅ ነኝ ብቻ ወይም አባቴ አይደለም ያለው። አባቴ እስካሁን ይሰራል እኔም እሰራለሁ። ስለዚህ እንደ ሐሰት ወይም ደግሞ እንደ ክስ የተገኘበት ኃጢአቱ ይሄ ነበረ በእነሱ ዘንድ። ክርስትና pillar የሆነው አለት የሆነው ትምህርቷ የቤተ ክርስቲያን መሰረቷ ይሄ ኢየሱስ እርሱ የሕያው የእግዚአብሔር ልጅ ዘላለማዊ ልጅ። አንዳንድ አሉ፣ አረ የዘላለማዊ ልጅ አይደለም እንደኛው ነው ይላሉ። እንደኛው ነው፣ እንዳንተ አይደል፣ እንዳንተ አይደል፣ ከእንቅልፍህ መነሳት የማትችል እሱ እየቀሰቀሰ እያስነሳ እሱ ሕይወት ሰጥቶ እስትንፋስ ሰጥቶ የምትኖር ሰውዬ እንደኛው ነበር ኢየሱስን ስትል አታፍርም። ትንሽ አይሰቀጥጥም። እንዳንተ አይደለም። አንተን የልጅነት ክብር ሰጥቶ ልጅ ብሎ ጠራህ እንጂ አንተ የባህሪ ልጅ አይደለም። ተጠርተህ ነው brother፣ አንተ ተጠርተህ ነው። ክርስቶስ ጥሪው አይደለም፣ የባህሪ ልጅ ነው። አንተ ግን ልጆች ተብለን እንድንጠራ አብ የሰጠን ፍቅር ይሆናል። አንተ የክብሩ ተካፋይ እንድትሆን፣ ከቅድስናው እንድትካፈል፣ ለዘላለም ከእሱ ጋር እንድትኖር፣ እሱን እያመለከው እንድትኖር፣ ከገሃነም እንድትድን ልጄ የሚል ጥሪ ነው የሰጠ፣ ስልጣን ነው የሰጠ፣ ስልጣን ነው የሰጠ። የባህሪው ተካፋይ የመለኮታዊ ባህሪ ተካፋይ ስትባል አንተ identity ው አንተ ውስጥ ኖሮ መለኮት ነህ ማለት አይደለም። Never። ኢየሱስና አብ ግን አንድ ናቸው። እንደዚያ እኔና አብ አንድ ነን አለ። ስለዚህ ብዙ የሐሰት ምስክሮች ምንም ቢያቀርቡ አላገኙም። በኋላ ሁለት ቀርበው እንዲህ አሉ፣ ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል አሉ። ይህም ደግሞ ክስ ሊሆን የሐሰት ምስክሮች ሁለት ብቻ፣ ሌሎች አልቀረም። ታዲያስ እውነት አይደል እንዴ? ምንድን ያለው? ይህም ቤተ መቅደስ አፍርሱት፣ እኔ በሦስተኛው ቀን አስነሳዋለሁ አለ። እሱ ግን እዛ ስለሚታየው ቤተ መቅደስ አልነበር። የሚታየው መቅደስ እንኳን የእሱ ለመሆኑ እንዲህ ብሏል፣ ቤቴን የጸሎት ቤት ነው እንጂ ወንበዴዎች ዋሻ አይደለም ብሎ ገርፎ አባረረ። በማን ስልጣን በምን ስልጣን ታደርጋለህ አሉት። እኔ እንድነግራችሁ ዮሐንስን ጥምቀት ንገሩኝ፣ ከሰማይ ወይስ ከምድር? ከሰማይ ካልን ለምን አላመናችሁም ይለናል። ከምድር ብንል ደግሞ ሕዝቡን እንደ ነቢይ ስላዩት ይወግሩናል አሉ። ውሸታሞች፣ በዚህ ስትመጣበት በዚህ፣ በዛ ስትመጣበት በዚህ የሚል ሃይማኖተኛ እንደዚህ እኮ ነው። እንደዚህ ዝም ብላችሁ ትኩረት አድርጋችሁ ለክርስቶስ ኢየሱስ የማይኖሩ ለሃይማኖታዊ ተቋሞቻቸው የሚኖሩ በዓለም ላይ ያሉ እንደ ፈሪሳውያንና እንደ ሰዱቃውያን ማን ነው እንደ ጻፍት ዛሬም አሉ። እና አይታችሁ ከሆነ እውነትን ማመን አይፈልጉም። እውነት ገብቷቸው ማመን አይፈልጉም። ምክንያቱም የሚያጡት ነገር አለ። ሁሉን አጥተው ክርስቶስን እውነትን ክርስቶስን ማግኘት ሳይሆን ብዙ ጥቅማ ጥቅሞቹን እንዳያጡ በዚህ ስትመጣ በዛ ያደርጋሉ። እነዚህ ሰዎች በማን ስልጣን ነው የምታደርገው ቤተ መቅደስ ገብተህ እየገረፍክ የምታባረው ሲሉት፣ እንድነግራችሁ አንድ ነገር ንገሩኝ፣ ዮሐንስ ጥምቀት ከሰማይ ወይስ ከምድር? ከሰማይ ብንል ለምን አላመናችሁም ይለናል። Of course ከሰማይ ነው የሱ ይታወቃል። ይህ ሁሉ ሕዝብ ወደ ምድረ በዳ ሄደው በእግዚአብሔር የተላከ ስለሆነ ነው። የጌታን መንገድ አቅኑ ተብሎ የተጻፈለት ሰውዬ ነው። ልክ ነው። እያወቁ ነበር የሚክዱት ፈሪሳውያን። ለምን ማን ይበልጥባቸዋል? ክብራቸው ይበልጥባቸዋል። አንቱ መባል ይበልጥባቸዋል። አንቱ መባል ብዙ አሉ በሃይማኖት ውስጥ አንቱታቸውን መጣል የማይፈልጉ እውነት ገብቷቸው ተጠፍረው ያሉ ጥቅማ ጥቅምን ማጣት የማይፈልጉ የሚበልጠውን ክብር ትተው ለተዋረደው ክብር ዘላለማዊ ውርደትን የሚከናነቡ በጣም ብዙ አሉ፣ ብዙ አሉ። እና እሺ ከምድር ብንል ደግሞ ህዝቡ እንደ ነቢይ ያዩታል። ህዝቡ ሁሉ ተቀብሎታል። በቃ ነቢይ ነው። ህዝቡ የተቀበለው እንዴት እነሱ መቀበል አቃታቸው? ስለዚህ ይወግሩናል። ስለዚህ አናቅም ብለው ዋሹት ማለት ነው። እና የእግዚአብሔር ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል ኢየሱስ። ከቤተ መቅደስ ህዝብን አባሯል። ገርፎ ነጋዴን አባሯል። ባለፈው አይተናል በቤተ መቅደስ ንግድ እንደማይፈቀድ፣ በእግዚአብሔር ቤተ ክርስቲያን ውስጥ ንግድ፣ ዘይት መሸጥ ምናምን ምናምን ኢየሱስ ገርፎ ስላባረረ የምናጸድቅበት ጥቅስ የለንም ብለናል። ልክ እንደዚሁ አሁን እዚህ ጋር ቤተ መቅደሱን ራሱ አፍርሱት አላቸው። በ3 ቀን አነሳዋለሁ። ይሄን ግን ለምንድን ነው ያለው? ይሄን ለምንድን ነው ያለው? ዮሐንስ ወንጌል ላይ ይህን ቤተ መቅደስ አፍርሱት በ3 ቀን እኔ አነሳዋለሁ ያለው ገርፎ አባሮ ነው። ታሪኩ ስትመለከቱ ዮሐንስ ወንጌል ምዕራፍ 2 ቁጥር 9 ላይ ማግኘት ትችላላችሁ። Okay፣ ገርፎ አባረራቸው። ይህንን password የሚለውን block አድርጉልኝ፣ block አድርጉልኝ። እና ገርፎ ከቤተ አፍርሱት በ3 ቀን አነሳዋለሁ ያለው ግን ስለ ሰውነቱ ቤተ መቅደስ ይል ነበረ ይላል። ይህንንም ከሙታን ከተነሳ በኋላ መጽሐፍትንና ኢየሱስ ያለውን አስተውለው አመኑ ደቀ መዛሙርቱ ይላል። ስለዚህ ጌታ ኢየሱስ ክርስቶስ ሲናገር ልክ ነው። በ3 ቀን አነሳለሁ አፍርሱት ሲል of course አያችሁ፣ ኢየሱስ ክርስቶስ አንደኛ ቤተ መቅደስ ገብቶ ሰውን ገርፎ ካስወጣ እሱ ምንድን ነው? እሱ ምንድን ነው? ምንድን ነው የሚያሳየን? የእግዚአብሔር ልጅ እግዚአብሔር መሆኑን፣ የመቅደሱ ባለቤት መሆኑን፣ okay፣ የመቅደስ ባለቤት መሆኑን፣ ከአባቱ ጋር equal መሆኑን፣ ሰውን ገርፎ የማባረር ስልጣን ያለው አምላክ መሆኑን ያሳያል። ከዛስ አፈርሱት በ3 ቀን አነሳዋለሁ ሲልስ ምኑን እየነገረን ነው? አምላክነቱን እየነገረን ነው አይደለም? በ3 ቀን አነሳዋለሁ አለ። 46 ዓመት ሙሉ የተሰራን በ3 ቀን ማንሳት እንዴት ይቻላል አለው። Very simple። እሱ ግን የሚበልጠውን ይህን ሰው የሰራውን በ3 ቀን ማንሳት እንኳን ለሱ ለእኔም ቀላል ሊሆን ይችላል። ብዙ ብር ቢኖረን ብር የሚሰራው ነው። ብዙ አሰማርታችሁ በ3 ቀን አንድ ፎቅ ትሰራላችሁ። ዱባይ ላይ በተለይ አሁን ላይ እየተሰራ ነው ይባላል። እሺ፣ በ3 ቀን አነሳዋለሁ ያለው ስለ ሰውነቱ ቤተ መቅደስ ነው ይላል። አፍርሱት ያለው እንዴ ስለ ሰውነቱ ቤተ መቅደስ ነው ጌታ ኢየሱስ ያለ። ስለ ሰውነቱ ቤተ መቅደስ ነበር የሚለውን መጽሐፍትና ኢየሱስ የተናገረውን ያመኑት ደቀ መዛሙርቱ ከሞት ከተነሳ በኋላ ነው። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከከፈተላቸው በኋላ። እግዚአብሔር አእምሯችሁን ካልከፈተላችሁ ራሱ በጣም ከባድ ነው። እኛ አእምሯችንን ከፍቶልን ነው ጌታን የተቀበልነው። መጽሐፍ ቅዱሳችንን ማንበብ የቻለው አይደል? እዚህ ውስጥ እግዚአብሔርን አመስግኑ። ስለዚህ አሁንም የልቦና አይኖቻችን እንዲከፍት፣ የመረዳት ባለጠግነት እንዲሰጠን፣ የጥበብና የመገለጥ መንፈስ እንዲሰጠን ሁልጊዜ መጸለይ አለብን። ሁልጊዜ ክርስቲያን ሁልጊዜ መዳኑ ብቻ በቂው አይደል። የመዳናችሁ ወንጌል ሰምታችሁ በመንፈስ ቅዱስ በተስፋ መንፈስ ታትማችሁ ይልና እርሱን እንድታውቁት የክብርን አባት የጌታችን ኢየሱስ ክርስቶስ አምላክና አባትን እንዲሁም በቅዱሳን መካከል ያለውን የርስት ባለጠግነት ምን እንደሆነ፣ የተጠራችሁለት ተስፋ ምን እንደሆነ፣ ከሁሉ የሚበልጥ የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ የመገለጥና የጥበብ መንፈስ እንዲሰጣችሁ እየጸለይኩ ነው አለ። ለዳኑ ሰዎች፣ የዳኑ ሰዎች የሚጸልዩት ስለ እንጀራ ስለ ዳቦ አይደለም። የዳኑ ሰዎች አእምሯቸው ከፍቶላቸው የድህነትን መንገድ ያወቁበትን የእግዚአብሔርን ጸጋ አሁንም የልቦና አይናቸው እንዲከፈት እግዚአብሔርን ለማወቅ ነው የሚጸልዩት። ሁልጊዜ ስትጸልዩ የልቦና አይኔን ክፈት፣ የቃልን ደጅ ክፈትልኝ በሉት። ጳውሎስ ጸልዩልኝ ይላል። First century ጸሎታቸው ይሄ ነበር። ምን እንጸልይልህ? እግዚአብሔር የቃሉን ደጅ እንዲከፍትልኝ መናገር እንደሚገባኝ እናገር ዘንድ ይልና ጸልዩልን ይላል። የቃሉን ደጅ እንዲከፍትልን ይላል። እናንተ መጽሐፍ ቅዱስ ትሸሻላችሁ። እናንተ ስል ይገባችኋል። እዚህ ውስጥ ብዙ ሰው ስለሚሰማ ነው። መጽሐፍ ቅዱስን ትሸሻላችሁ። እንጀራና ዳቦ ነው ወንጌል ትላላችሁ። ምሕረት አድርግልን። እንጀራና ዳቦ ነው ወንጌል። የክርስቶስ ኢየሱስ ሞት ላይ የሚረማመድ ደፋር የተረገመ ትውልድ፣ ምድር የሚያስረግም፣ ሕዝብን የሚያስረግም ሰብስቦ ስንት ደፋር አለ። ወንጌል ስለ ልጁ ሞት ነው። ወንጌል ስለ ኢየሱስ ክርስቶስ ስቃይ ነው፣ ድቀት ነው። በስቃይና በድቀቱ በቁስሉ ነው ከሲኦል ያዳነኝ።
ወንጌል ይህንን ጌታ እንዳቀው ዓይኔን እንዲከፍት መጸለይ ነው። ክርስትና እሪ ብለህ መጮህ ያለብህ ከዳንክ በኋላ እንጀራና ዳቦ የምትፈልግ ከሆነ አንተ ከእንስሳ አትሻልም። ከእንስሳ አትሻልም። ማይረባ አእምሮ ነው ያለ። ማይረባ አእምሮ፣ የማይረባ አእምሮ ከንቱ ተሰጠ። ክርስቶስ ላይ የምታላግጥ የጥፋት ልጅ ነህ። ሰውን ሁሉ የጥፋት የምታረግ ይሁዳ ነህ። ይሁዳ ሁሌ ስለ ኢየሱስ ክርስቶስ ሲያስብ ሲከተል ገንዘብ እያሰበ ነው የሚከተለው። እግዚአብሔር አምላክ ምሕረት ያደርግልን። እንዴ እንጀራና ዳቦ አይደለም ወንጌል። ወንጌል የዘላለም ሕይወት ነው። ወንጌል ክርስቶስ ነው። ከገባ ከዳንክ በኋላ መጸለይ የሚገባችሁ ልንገራችሁ፣ በጣም መወዳችሁ ስሙኝ በደንብ። Every day ጾም ጸሎት ይዛችሁ ልትጸልዩ የሚገባው ድናችኋል፣ አዎ፣ ጸድቃችኋል፣ አዎ። አሁን የሚጸለየው ስለሆነ ሆነ ኮተታ ኮተታ አትጸልዩ፣ ተውት። ጌታ ያደርግላችኋል። እርሱ ራሱ ይናገራችኋል፣ ያስጨንቃችኋል። ስለማቀው ነው ማወራችሁ። ጽድቅና መንግስቱን ፈልጉ። ለሙስሊም ልጅ የሚሰጥ ምን የሚሰጥ ዝናብ የሚያወጣ ፀሐይ የሚያወጣ የእናንተ አባት ነው። ምንም አያጎልባችሁም። እና ምን ልጸልይ? እርሱን የክብርን አባት ታውቁ ዘንድ የመገለጥ መንፈስ ክርስቶስ ኢየሱስን ታውቁ ዘንድ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም እርዳኝ። እርሱን የትንሣኤውን ኃይል እንድታውቁ የርስቱ ባለጠግነት ለምን እንደተጠራችሁ እወቁ። እሱን ለማወቅ ጸልዩ። የመገለጥ መንፈስ ያስፈልጋል። በጣም ልታብራሩት የማትችሉት የክብር ጥግ፣ የብልጽግናው ጥግ ሰማያዊ ማለት ነው። የተጠራችሁለት ተስፋ ከአእምሮ በላይ ነው። እሱ እንድታውቁት ምን ያስፈልጋል? የመገለጥና የጥበብ መንፈስ። So ጌታችን ኢየሱስ ክርስቶስ አፍርሱታል። ያንን አልተረዱም ደቀ መዛሙርቱ። ስሙኝ፣ በ3 ቀን አነሳዋለሁ ሲል አልተረዱም። መቼ ተረዱ? Sorry፣ እሺ ይቅርታ። መቼ ተረዱ? አእምሮአቸውን ከፈተላቸው መጽሐፍትን ያስተውሉ ዘንድ በመጽሐፍ እንደተጻፈው በመዝሙራት በነቢያትና በሙሴ ሕግ እንደተጻፈው ስለ እኔ እሞታለሁ እነሳለሁ እንዳልኳችሁ መጽሐፍት ይፈጸሙ ዘንድ ነው አለ። ሉቃስ ምዕራፍ 24 ቁጥር 44። ከዛስ አእምሮአቸውን ከፈተላችሁ ይላል። ላንብበው ቦታውን መለሳለሁ ወደዚህ። ሉቃስ 24 ቁጥር 44 ላይ ተመልከቱ። Blessing ማለት ይሄ ነው። እርሱም ከእናንተ ጋር ሳለው አለ፣ ከተነሳ በኋላ ነው። በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተም ለዚህ ምስክሮች ናችሁ አለ። በጌታ በኢየሱስ ክርስቶስም መጽሐፍቱን ታስተውሉ ዘንድ አእምሯችሁን ይክፈትላችሁ። አእምሯችንን ይክፈተው በጌታ በኢየሱስም። እንመለስ። ከዛ እነሱ ራሱ አላስተዋሉም። የተከሰሰበትን ክስ ነው እያሳየኋቸው ያለሁት። በ3 ቀን አነሳዋለሁ ብሏል። ሁለቱ ቀርበው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል። ይሄ እሱ ግን የተናገረው ስለ ሰውነቱ ቤተ መቅደስ ነበር። Okay፣ ኢየሱስ ክርስቶስን እግዚአብሔር አብ አስነሳው እንላለን አይደል? መጽሐፍም ስብከትም እንደዛ። ሞት ይዘው ዘንድ አልቻለም። የሞትን ጣር አጥፍቶ አስነሳው። ኢየሱስ ክርስቶስን ከሞት ያስነሳው ያ የትንሣኤ መንፈስ በእናንተ ቢኖር ተብሎ ተጽፏል። መንፈስ ቅዱስም አስነሳው፣ እግዚአብሔር አብ አስነሳው። Okay፣ ራሱ ጌታችን ኢየሱስ በ3 ቀን ልሰራው እችላለሁ ብሏል። አያችሁ። ስለዚህ ጌታችን ኢየሱስ ክርስቶስ ትንሣኤና ሕይወት የሆነ አምላክ መሆኑን ነው እዚህ ጋር እየነገራቸው ያለው አይደለም። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ አምላክ ነው። Okay። ከሞት መነሳት የተነሳ የእግዚአብሔር ልጅ ሆኖ የተገለጠ፣ የእግዚአብሔር ልጅ መሆኑ ታወጀ። ከሞት ሲነሳ እንደ ቅድስና መንፈስ ኦ የእግዚአብሔር ልጅ ነበር። ተሰቅሎ እያለ መቶ አለቃው እንዲህ አለ፣ ይሄስ የእግዚአብሔር ልጅ ነበር ለካ አለ። የእግዚአብሔር ልጅነት ከጊዜ በኋላ አይደለም፣ ዘላለማዊ ልጅ ነው። የእግዚአብሔር ልጅ ነው ሲባል የሁሉ ወራሽ የሆነ አምላክ ነው። ዓለማትን የፈጠረ ነው እሱ። Hello፣ ዓለማትን የፈጠረ አምላክ ነው ሰው ሆኖ የሞተልህ። በስጋው ሰውነት የሞተው አምላክ ነው። አምላክ አይሞትም፣ አምላክ አይሞትም። አምላክ በስጋው ሞተ ነው የምንለው። አታቅልለው። አምላክ ነው በዚህ ደረጃ የተዋረደልህ፣ በስጋና በደም ተካፍሎ በዚህ ደረጃ የተዋረደልህ። እና የክርስቶስን ስራ ከንቱ የሚያደርጉ ሰዎች አሉ። ክርስቶስ ሰው ብቻ ነበረ፣ አምላክነት አልነበረውም፣ ሰው ብቻ ስለነበረ ነው የሞተው ምናምን ምናምን ይላሉ። ለምን አምላክ አይሞትም? ያከበሩት ይመስላቸዋል። አምላክ በዚህን ልክ ራሱን አዋረደ ሲባል አየህ፣ አምላክ ነው በማኅፀን አድሮ ሰው የሆነው፣ አምላክ ነው የተወለደው በስጋ፣ አምላክ ነው በስጋ መስቀል ላይ ተንጠለጠለው፣ በስጋ ተንጠለጠለ፣ በስጋ ሞተ። ማን ነው ሲባል አምላክ ነው እሱ። ማን ነው? ይሄንን መቅደስ አፍርሱት በ3 ቀን አነሳዋለሁ አለ። በ3 ቀን አነሳዋለሁ። እምነታችን ይሄ ነው። ኢየሱስ ክርስቶስ ጌታ ነው። በዚህ ያክል ነገር ደረጃ ነው እንግዲህ ፍቅሩ ጥልቀቱ ይገርማል። ለእኛ የሆነልን ይገርማል። ሊቀ ካህናቱም ተነስቶ እነዚህ ለሚመሰክሩብን አንድ ስንኳ አትመልስምን አለው። ኢየሱስ ዝም አለ። ዝም አለ። እስኪ ዝም በሉ። ማን ነው የከፈተው mute? ሂሩቲ ከቆይታ በኋላ ይከፈታል mute መሰለኝ። Okay፣ ይኸውላችሁ ሊቀ ካህን ለእነዚህ ለሚመሰክሩብህ መልስ አትሰጡም አለ። አዎ እውነት ነው አስነሳዋለሁ፣ ዛሬ ቤተ መቅደሱ አፍርሼ ምናምን ብለው መልስ አይሰጥም፣ አይለፋለፍም። የእኛ ጌታ ጸጥታን መረጠ። እኛ ጸጥ አንልም። ለማሳየት እኛ ኃያልነታችንን ለማሳየት ስቃይ አትሰቃዩ። እንደ ጌታ እንደ ኢየሱስ ጸጥ እንበል። አንዳንድ ቦታ ላይ መልስ የምንሰጥበት ቦታ ይኖራል፣ ግን በጣም ለማሳየት አንሞክር። በጣም ንጽህናችንን ችሎታችን ለማሳየት አንሞክር። እሱ አምላክ ሆኖ ሳለ ዝም አለ። አትመልስም አለው። ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆንህ እንደሆነ እንድትነግረኝ በሕያው እግዚአብሔር አምልሃለሁ አለው። Look፣ እስራኤላውያን ሰሞኑን ስናወራ የነበረው ወዳጆች፣ ፈሪሳውያን በእግዚአብሔር አብ ያምናሉ። መሲሁ የእግዚአብሔር ልጅ እንደሆነ ያምናሉ። የሚመጣው መሲህ የእግዚአብሔር ልጅ እንደሆነ ያምኑ ነበረ። ከሰው ሲወለድ አይደለም የእግዚአብሔር ልጅ የሚሆነው፣ እሱ ዘላለማዊ ልጅ መሆኑን አስቀድሞ ያምኑ ነበረ። እንዴት? ሊቀ ካህናቱ ያለውን ስሙ። ቁጥር 63 ላይ ነኝ። 26 63 አንብቡት። የእግዚአብሔር ልጅ ክርስቶስ የሆንህ እንደሆነ፣ የእግዚአብሔር ልጅ ክርስቶስ የሆንህ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ። አንተ ነህ ወይስ ሌላ እንጠብቅ ይሉታል። ለምን አትነግረን? እስከ መቼ ነው በጥርጣሬ የምታቆየን? ይሉታል። በዮሐንስ ወንጌል ምዕራፍ 10 ላይ ምንድን ነው ንገረን የሚሉት ኢየሱስን? ክርስቶስ የሚመጣው ያ ብሩኩ የእግዚአብሔር ልጅ፣ ያ ዘላለማዊው የእግዚአብሔር የአባት ልጅ አንተ ነህ ወይስ ንገረን ይሉት ነበር። የተወደዳችሁ፣ አዲስ ኪዳን ላይ ነው የእግዚአብሔር ልጅነቱ እንትን የጀመረው። Never። ያ ይጠብቁት የነበረ የእግዚአብሔር ልጅ መኖሩን ያውቃሉ። ይመጣል ብለው ይጠብቃሉ። መሲሁ የእግዚአብሔር ልጅ ክርስቶስ ይመጣል ብለው ይጠብቃሉ። ተስፋቸው ነው። ሁልጊዜ ይናገሩታል፣ ያወሩታል። ለዚህ ነው ሳምራዊቱ ሴት ክርስቶስ የሚባል መሲህ አለ፣ እሱ ሲመጣ ሁሉን ይነግረናል። ሁሉን መንገር የሚችል፣ ሁሉን አዋቂ የሆነ፣ እግዚአብሔር ልጅ እንዳለው እስራኤላውያን እንግዳ አይደለም ለነሱ። ያኔ አሁን ያሉ ከሃዲዎች የሚያወሩትን አይደለም ብላችሁ፣ ያኔም የነበሩ ከሃዲዎች የሚያወሩትን ሳይሆን ፈሪሳውያን በትክክል መልአክ፣ ትንሣኤ፣ አብ እንዳለ፣ መንፈስ ቅዱስ እንዳለና ብሩኩ የእግዚአብሔር ልጅ እንዳለ አንድ ቀን መጥቶ ነፃ ያወጣናል ብለው ይጠብቃሉ፣ ይሰብኩታል። ከዚህ የተነሳ ሁሉን ይነግረናል አለች። ሁሉንም ይነግረናል አለ አለች። አንተን ነቢይ እንደሆንክ ነው ማየህ አለችው። ጉዴን ነግረኛል፣ ነቢይ እንደሆንክ አያለሁ። ሁሉን ግን መናገር የሚችል ሁሉን አዋቂ የሆነ ይመጣል መሲህ አለች። ለእነሱ ወንጌል እንግዳ አልነበረም። So ከሙታን ሲነሳ የእግዚአብሔር ልጅ መሆኑ ታወጀ። Wow! ተሰቅሎ እያለ ይሄስ የእግዚአብሔር ልጅ ነበር አለ። አንድ ከሙታን ሲነሳ አይ ከሙታንማ የተነሳ የለም መሲሁ ነው ይገደላል የተባለው ሙታን የተነሳው፣ ስለዚህ እሱ ብለው እንዲቀበሉ አድርጓቸዋል ደቀ መዛሙርቱ ነው። ኢየሱስ ግን ዝም አለ። ሊቀ ካህናቱ ምን አለ? ቁጥር 63ን ያዙ። 26 63 ለሌላ ጊዜም ይሆናችኋል። ማቴዎስ 26 ቁጥር 63ን ያዙ፣ save አድርጋችሁ ያዙ። ማቴዎስ 26 ቁጥር 63ን እደግመዋለሁ። ማቴዎስ 26 ቁጥር 63ን save አድርጋችሁ ያዙ። ሊቀ ካህናቱ ያለውን ስሙ። ኢየሱስ ዝም ሲል ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆንህ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ። ጌታ ኢየሱስ ምን አይልም ነበረ? መልስ አይሰጥም። እዛ ጋር ዝም። አንድ ቦታ ላይ ምን እንዳለ ታውቃላችሁ? እኔ እንደሆንኩ ባታምኑ አላቸው በኃጢአታችሁ ትሞታላችሁ። አብ ነው ብለው Only Jesus ኦች የሚሰቃዩበት ጥቅስ ማለት ኢየሱስ እያለ ያለው ስትጠብቁት የነበረው የእግዚአብሔር ልጅ መሲሁ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። ከመጀመሪያው ለእናንተ የተናገርኩት የምናገረውም አለኝ አለ እና ከመጀመሪያው ልጅ እንደሆነ በአይሁዳውያን ዘንድ እንዳለ ይታመናል። ግን ይህን ከማርያም የተወለደውን ኢየሱስን እሱ ያ የእግዚአብሔር ልጅ የሚጠብቁት መሲሁ ክርስቶስ ነው ብሎ መቀበል የከበዳቸው። ስለዚህ ከሚሰራው አንጻር ይጠራጠራሉ። ይሄ ዮሐንስ ያወራለት እሱ ይሆን እንዴ? ክርስቶስ ይሆን እንዴ? ሳምራዊቱ ሴት ምንድን ነው ያለችው? ሮጣ ሄዳ ጉዴን የነገረኝን ይሁ ክርስቶስ ይሆን እንዴ እሱ አለች። የምናገርሽ እሱ ክርስቶስ ነኝ ብሏታል። ስለዚህ ከዚህ ጋር አንድ እውቀት የምናገኘው ኢየሱስ ዘላለማዊ የእግዚአብሔር ልጅ እንደሆነ አይሁዳውያን ያምናሉ፣ ይጠብቁ ነበር። ይህን የተገለጠውን ኢየሱስን መቀበል ከብዷቸው ነው እንጂ already በትምህርታቸው ውስጥ ምን አለ? ከሊቀ ካህናቱ መቼም የሚበልጥ የለም። እኔ አንዳንድ ጊዜ እኮ ከባለቤቱ ያወቀ ምናምን ይባላል። አንተ የእግዚአብሔር ልጅ ክርስቶስ የሆንህ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለው። ኢየሱስ አንተ አልክ አለው። አንተ አልክ የእግዚአብሔር ልጅ መሆኔን ብለሃል፣ በቃ ነኝ ማለት ነው። አንተ አልክ ማለት ነኝ ማለት ነው። ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለው። አንተ አልክ፣ አዎ ልክ ነው፣ ልጅ ነኝ፣ የሕያው የእግዚአብሔር ልጅ ያ የምትጠብቁት ክርስቶስ አዎ እኔ ነኝ፣ አዎ እኔ ነኝ። አንተ ብለኸዋል ብለኸዋል፣ በቃ። ነገር ግን ከእንግዲህ ወዲህ አለው የሰው ልጅ በኃይል ቀኝ እስኪቀመጥ በሰማይ ደመና እስኪመጣ ታያላችሁ አለ። ኢየሱስ ዘላለማዊ የእግዚአብሔር ልጅ ነው አይደለም? እግዚአብሔር ነው አይደለም? ከነዚህ ጥቅሶች የምንረዳው ቤተ መቅደስ አፍርሱ የሚል በ3 ቀን አነሳዋለሁ የሚል፣ ስለ ሰውነቱ ቤተ መቅደስ ነው ያለው፣ በሶስተኛው ቀን ማስነሳት የቻለ፣ በሰውነቱ ሲሞት በሰውነቱ አባት ብቻ ሳይሆን መንፈስ ቅዱስ ብቻ ሳይሆን እሱም አስነሺ ነው። ከአባት ጋር ከመንፈስ ቅዱስ ጋር the same ነው። እንደገና ደግሞ አንተ አልክ ሲለው ኢየሱስ የሕያው የእግዚአብሔር ልጅ ብሩኩ የእግዚአብሔር ልጅ እስራኤላውያን የሚጠብቁት ነው አይደለም? ነው። በዚያን ጊዜ ሊቀ ካህናቱ ልብሱን ቀዶ ተሳድቧል፣ ከእንግዲህ ወዲህ ምስክሮች ስለምን ያስፈልገናል? ምን ብሏል? ፈጣን ሰው በ comment። በዚያን ጊዜ ሊቀ ካህናቱ ስለነገረው ነኛው ስላለው ንገረኝ ብሎ በእግዚአብሔር ለመነው፣ በእግዚአብሔር አማለው፣ በእግዚአብሔር ይዣለሁ ሲለው ኢየሱስ አለመናገር አይችልም። በዚያን ጊዜ ሊቀ ካህናቱ ልብሱን ቀዶ ተሳድቧል። ልብሱን ቀደደ። ለምን ለመሰላችኋል ልብሱ የሚቀደው? ያ በጥፊ የሚቀጠቀጠው የሚጠፈጠፈው አምላክ ነኝ ሲል እንዴት ነው ልብሱን የማይቀደው? ምክንያቱም የሚመጣውን መሲሁን የእግዚአብሔርን ልጅ በዛ መልክ አይጠብቁትም። ምክንያቱም መሲሁ እግዚአብሔር እንደሆነ ያውቃሉ። ይሄ ደግሞ በማንም ይጠፈጠፋል፣ ከማንም አመንዝራ ጋር ይበላል፣ ይጠጣል። ሲሰድቡት አይሳደብም፣ መልሶ አይናገርም እና አቅም አልባ ነው የሚመስለው። ደም ግባት የለውም፣ ውበት የለውም ማለት ይሄ ነው። ውበት የለውም፣ ደም ግባት የለውም ማለት ደካማ ነው። ማንም ሕፃን ልጅ ሊሰድበው የሚችለው ሊተፋበት። እኔ ግን ለምን ተሰደብኩ ብላችሁ የምትንጫጩ ክርስቲያኖች፣ ተሰደብን ብላችሁ እንገላለን ምናምን ምናምን የምትሉ ጤነኞች ናችሁ? ጌታን ታውቁታላችሁ? አታውቁትም። ይሄ ንጉሥ፣ ይሄ አምላክ፣ ይሄ ፈጣሪ በሰው ልጅ እጅ ሲገፋ ሲሰደብ፣ ማንም ሰው በዚህ አታልፍም ሲባል ሲረገም መልስ መልሶ የማይሰጠውን ጌታ አውቀዋለሁ ካልክ ስለምንድን ነው የምትሳደበውስ? ተሰደብኩስ ብለህ እምቧ ከረዩ ካልገደልኩ ካላጠፋው የምትለው? አታውቀውም። ክርስቶስን አታውቀውም። ኃይልን ለማሳየት ብዙ ጥረት የምታደርጉ ለዚህ ነው ዓለም ላይ ያለ ክርስትና ክርስቶስን አያውቀውም ምለው። ኃይላቸውን ለማሳየት ነው። ከሰደብከው ይሰድባል፣ ከመታው ይመታል፣ ከረገምከው ይረግማል፣ ካሳደድከው ያሳድዳል ምናምን። ክርስቶስ እዛ ውስጥ የለም፣ እዛ ውስጥ የለም። ከደጅ ቆሞ እያንኳኳ ነው። No ከደጅ ቆሞ ያንኳኳለሁ አላት አይደለችም? ቤተክርስቲያን ሁሉ አለኝ ሞልቶልኛል ትላለች። ግን ራቁቷን ናት። ምንም የላቸውም፣ እርቃናቸውም፣ ሕይወት እንኳን የላቸውም፣ የዘላለም ሕይወት እንኳን። በዛን ጊዜ ሊቀ ካህናቱ ልብሱን ቀዶ ተሳድቧል። እንግዲህ ወዲህ ምስክሮች ለምን ያስፈልገናል? ምስክር አያስፈልግም አለ። ለምን? በአንደበቱ እሱ ራሱ ተሳድቧል። ምን ብሎ ነው የተሳደበው? ወዳጆች፣ አዎ ልጅ ነኝ ስላለ፣ አዎ መሲሁ ክርስቶስ የእግዚአብሔር ልጅ እኔ ነኝ ስላለ። ስለዚህ የእግዚአብሔር ልጅ ማለት እግዚአብሔር እንደሆነ እወቁ። አያችሁ፣ ዘላለማዊ ነው ልጅነቱ። ይሄን እስራኤላውያን ያውቃሉ። ምን ይመስላችኋል አለ። እርሱም ሞት ይገባዋል ብለው መለሱ። ሞት ኢየሱስ የተገደለበት ምክንያት ምንድን ነው ካላችሁ፣ የእግዚአብሔር ልጅ ያ የምትጠብቁት መሲሁ የዓለማት ሁሉ ፈጣሪው ሁሉም ማድረግ የሚችል መቅደስን አፍርሶ መስራት የሚችል ከሙታን ማስነሳት የሚችል ትንሣኤና ሕይወት የሆነው በእግዚአብሔር ሲነገር የነበረው በአብ ዘንድ የነበረው ልጅ ያ እርሱ የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣል የተባለው አወጣጡ ከጥንት ከፀሐይ አስቀድሞ ነው የተባለው ንጉሥሽ የዋህ ሆኖ ይመጣል የተባለው በአህያ ውርንጭላ ይመጣልሻል የተባለው በደብረ ዘይት ተራራ ላይ ይረግጣል የተባለው በመለከት አረገ የተባለው ያ እግዚአብሔር ያ የአንድያ የእግዚአብሔር ልጅ እኔ ነኝ ስላለ ተሳድበሃል ይመስላል። ስለዚህ ይገደል፣ ፍርዱ ይገደል። ለምንድን ነው ኢየሱስ ይገደል የተባለው? ኃጢአት ተገኝቶበታል? ምን አጥፍቶ ነው? ስንቶች ታውቃላችሁ ለምን ፈሪሳውያን አሳልፈው እንደሰጡት? ምን ስላለ ነው የተገደለው? ምን ስላለ ነው ሞት ይገባዋል የተባለው? እኛ እናውቃለን። በእግዚአብሔር የተወሰነ ነው። ለኃጢአታችን ለበደላችን ነው ያ ሁሉ ድቀት። እነሱ ግን ሲገሉ ለምንድን ነው? እግዚአብሔርን ተሳድበዋል። እግዚአብሔር ነኝ ብለዋል። ልጅ ነኝ ብለዋል። ልጅ ነኝ ማለቱ እግዚአብሔር ነኝ ማለት ነው። በእነሱ ይታወቃል። እኛ የምንጠብቀው መሲህ ይሄ አይደለም። እኛ ይህንን አናውቅም። ሞት ይገባዋል ብሎ መለሱ። በዚያን ጊዜ በፊቱ ተፉበት። በዚህ አጋጣሚ ኢየሱስ ከተወለደ በኋላ ነው የእግዚአብሔር ልጅ የሆነው ወይም ደግሞ ሰው ብቻ ነበር ልጅ አምላክነት አልነበረውም የምትሉ እንደው ዛሬ መመለስ ቢሆንላችሁ ጌታ ቢመልሳችሁ ልቡናችሁን ቢያበራላችሁ ደስታዬ ነው። ግን የመጨረሻ ተሳዳቢዎች የእግዚአብሔር ጠላቶች እንደሆናችሁ ደግሜ ደጋግሜ እነግራችኋለሁ። ደግሜ ደጋግሜ የመጨረሻ ማለት ነው። እንደናንተ እግዚአብሔር ጌታ ኢየሱስ ክርስቶስ ላይ የሚቀልድ እንደሌለ ልነግራችሁ እፈልጋለሁ። የመጨረሻ ማለት ነው። የመጨረሻ እንደናንተ ቀልደኛ ክርስቶስ ላይ የሚያላግጥ እንደሌለ ልነግራችሁ እፈልጋለሁ። ኢየሱስ የሞተበት ጉዳይ ነው ዘላለማዊ ልጅነቱ። አንተ ነህ የሚመጣው ብሩኩ የእግዚአብሔር ልጅ ነው ያሉት። የሚያውቁት የእግዚአብሔር ልጅ እንዳለ ነው፣ ሕያው እንደሆነ ፈጣሪ እንደሆነ። አዎ እሱ ነው እኔ ነኝ ስላለ ልብሱን ቀዶ ምን ይመስላችኋል አለ። ሊቀ ካህን ልብስ ሲቀድ አስባችሁታል? በቃ ከዛ በኋላ ሊቀ ካህንነት ራሱ በገዛ እጁ ቀዶ ተቋረጠ። ይህም የእግዚአብሔር አሰራር ነው። By the way በቃ ከዛ በኋላ እኮ ሊቀ ካህን ምድር ላይ ቻው የለ የለ፣ የእስራኤል ሊቀ ካህን ምናምን የሚባል የለ። ቀደደው። መንፈስ ቅዱስ እንዴት ይሰራ እንደነበር ይገርመኛል። በዚህ ሊቀ ካህን አንዳንድ ጊዜ እንደዚህ አለ፣ ህዝብ ሁሉ ከሚጠፋ አንድ ሰው ቢጠፋ ይሻላል አለ። እርሱ ህዝቡ ሁሉ እሱን ተከትሎ እኛን ከሚተወን የገቢ ምንጫችን ከሚደርቅ ብሎ ነው የሚያስበው። በእግዚአብሔር ሐሳብ ደግሞ ምንድን ነው? ህዝብ ሁሉ ገሃነም ከሚገባ አንድ ሰው ክርስቶስ ሞቶ ሰው ሁሉ ቢድን ይሻላል የሚል ትንቢት አናገረው መንፈስ ቅዱስ። ትንቢቱ ምን እንደሆነ እሱ አያውቅም። እሱ እያሰበ የሚያወራው ሌላ ነው። አናጋሪው የሚያስበው ሌላ ነው። አናጋሪውና አፉን አንደበቱን ከፍቶ ያናገረው መንፈስ ቅዱስ አዎ ዓለም ሁሉ ከሚጠፋ፣ ሰው ሁሉ ከሚጠፋ፣ ገሃነም ከሚገባ ሰው ሁሉ እንዲድን አምላክ ሰው ሆኖ ቢሞት ይሻላል የሚለው ዘላለማዊ ፍቃዱና እቅዱ ነው። ዓለም ሳይፈጠር በፊት የነበረ እቅዱ ነው። ያንን በሊቀ ካህኑ አፍ አናገረው። ሊቀ ካህኑ ምን እያሰበ ይመስላችኋል? ይህንን የሚያስተናግደው ይህ ሐሳብ ሲመጣ ውስጡ ምን እያሰበ ይመስላችኋል? ሰው ሁሉ ተከትሎት ሄዶ እኛ ባዷችንን ከምንቀር እያለ በቀል እያሰበ ነው ሐሳቡ ሲመጣ። አንዳንዴ የእግዚአብሔር ሐሳብ ውስጣችሁ ሲፈስ፣ መንፈስ ቅዱስ ሲያሳስባችሁ ስለ somebody እናንተስ ካልገባችሁ፣ በተለይ ይሄ ክርስትናችሁ ካላደገ እናንተ የምታስቡትን ባለፈው ነግሬያችሁ ነበር። አንድ ሰው በጣም ክፉ እንደሚያደርግባችሁ መንፈስ ቅዱስ ውስጣችሁ ሲያሳስባችሁና ሲያሳያችሁ ሲነግራችሁ ስለዛ ሰው እንድጸልዩለት እንጂ ቂም እንድትይዙበት እንድትረግሙት አይደለም። ግን እኛ እንድንረግመው። ለምሳሌ አንድ ሰው ድግምት አሰራብሽ ተብሎ ሲነገር ሰምታችሁ ከሆነ አይቶ ሊሆን ይችላል። I don't know፣ አላቅም። ግን ያሰራችብሽ ትሞታለች፣ ትነቀላለች ባዩ ሟርተኛ ነው። እግዚአብሔር ከሆነ ያሳየ ለሴትዮዋ እንዲጸለይላት ነው። እንደዛ ላደረገችው እንዲጸለይላት፣ በዛ ምክንያት በኃጢአት እንዳይቆጠርባት እንድትጸልይ ነው። አየህ፣ እንዲህ እያሰበ ነው እግዚአብሔር ለአንተ ምስጢርን ከገለጠ የሚገልጠው። ምስጢርን የገለጠለት ለቀያፋ እግዚአብሔር የዘላለማዊ ሐሳቡ ሰው ሁሉ ከሚጠፋ ነው። እግዚአብሔር ሰዎች ኃጢአተኞች ከሚጠፉ በገሃነም ልጄ ቢሞት ይሻላል ነው። ጌታ ኢየሱስም እናንተ ከምትሞቱ እኔ ብሞት ይሻላል ነው። መንፈስ ቅዱስም እናንተ ከምትሞቱ ክርስቶስ ቢሞት ይሻላል ነው። ሐሳቡ የሥላሴ ሐሳብ የመለኮት ሐሳብ ይሄ ነው አይደል? የቀያፋ ሐሳብ ግን በቀል ነው። እፋይ እንገላጋ፣ ቢሞት ህዝቡ ወደ እሱ አይሄድም ነው። Look እንዴት እንደሚሸዋወድ። በዛን ጊዜ በፊቱ ተፉበት። ከዛ እሱ ሞት ይገባዋል ብለው ፈረዱ። እኔ እግዚአብሔር ልጅ ነኝ ስላለ፣ ዘላለማዊ ልጅነቱ ስለመሰከረ፣ በዛን ጊዜ በፊቱ ተፉበት፣ ጎሰሙት፣ ሌሎችም በጥፊ መቱት። በፊቱ ተፉበት። ማናችሁ ሲተፋባችሁ ደስ የማይላችሁ ካላችሁ ጌታ ኢየሱስ ክርስቶስን አልሰማችሁ ማለት ነው። ስለሱ አላወቃችሁ ማለት ነው። የሰማይና የምድር ፈጣሪ እኔ ነኝ የእግዚአብሔር ልጅ አዎ እያለ እየመሰከረ ሲተፉበት ሞት ይገባዋል አሉ። ሞት ይገባዋል። ተናገረችኝ፣ ሰደበችኝ፣ አንጓጠጠችኝ ብላችሁ እንዲህ የሚያንተከትካችሁ ደግሞ ክርስቲያን ነኝ የምትሉ፣ ክብሬን ዝቅ ከፍ አደረጉብኝ ብላችሁ የምትጠማመዱና ሰው የምትጠምዱ ደግሞ ክርስቲያን ነኝ የምትሉ፣ ሰደቡን ምናሉን ጭራሽ ባጠገቤ ሲያልፍ ገላመጠኝ ገላመጠችኝ ብላችሁ ሚያንተከትካችሁ ጌታን አልሰማችሁም። ስለሱ ዛሬ እነግራችኋለሁ ወይም አሳስባችኋለሁ። ለክርስቲያኖች ደግሞ ለክርስቲያኖች ያሳስባችኋለሁ። ረስታችሁት ቅብ ልቦናችሁን ላነቃቃ። ተፉበት። የሰማይና የምድር ፈጣሪ መሆኑን ሲመሰክር ተፉበት። አንተ ተተፍቶብህ እኮ አይደለም ተሰደብኩ፣ ቤተ እምነቴን ሰድበሃል ብለህ እኮ ካልገደልኩ ትላለህ። መሰደብ የለብህም፣ ትክክል ነው። ነገር ግን ተሰደብኩ ብለህ ልትገድል የምትሄድ ከሆነ አምላክ የለህም። ምክንያቱም አንተ የምትበቀል ክፉን የምትበቀል ተበቃይ ራስን አምላክ ለራስህ ራስን አምላክ ጌታ ኢየሱስ ክርስቶስን አታውቀው። ለምሳሌ ሙስሊሞች መገደል አለበት somebody ይላል። እንዲህ ስላለ ናም መገደል አለበት። አዎ አምላክ ስለሌላችሁ ነው። ያ አምላካችሁ ለራሱ መሟገት አይችልም። ክርስቲያን ግን የተተፋበት ጌታ ስላለው አማኝ ሲተፋብህም አሜን ብለህ ባርከ ነው የምትሄደው። በዚያን ጊዜ በፊቱ ተፉበት፣ ጎሰሙትም። ምንድን ነው ጎሰሙት? በሉቃስ ወይም በማርቆስ ላይ ራሱን በመቃ መቱት ይላል። መቱት ኳ ጭንቅላቱን የኔ ጌታ ኢየሱስን ንርት አረጉት፣ ጎሰሙት፣ ነረቱት። ወዳጆች ነረቱት፣ ጌታ ተፉበት። አንተ ማናባ ሆነ ነው ከኔ ጋር አፍን የምከፍተው? ደግሞ አንተ ኩያ አንፈልግ የድሃ ልጅ ምናምን ይላል። እዚህ ጋር ወጥቶ I'm prophet ብሎ ወጥቶ ይሄ የጥልቁ እኮ እንደሆኑ የምታውቁት በዚህ ነው። ኢየሱስን አያውቁትም እኮ። አሜን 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 ትላለህ አንተ ስርስር እየሄዳችሁ ሌላ እኮ ነው የሚያስተዋውቋችሁ። አመፀኛውን አጋንንት ነው የሚያስተዋውቁት። ፍሬያቸው እኮ ይታያል። ምን አባ ሆነ ነው ምናምን ይላል። ያዛጦን ቋንቋ ይናገራል። አፈርጣለሁ እንደ እምቧይ ምናምን ይላል። እንደ እምቧይ አፈርጣለሁ ይላል፣ ቅጣለሁ ይላል። ያኛው ደግሞ እፈልጣለሁ ገድላለሁ ይላል። እያንዳንዱ ሃይማኖት የክርስቶስ ጠላት ነው። ከዚህ ራሳችሁን ለዩ። ለይ ክብሬ የምትለው አንድ ነገር ክብራችን ኢየሱስ ነው። አሜን። ክብራችን ኢየሱስ ነው። አሜን። ጌታ ፍለጋውን እንድንከተል ነው ምሳሌ እየተወልን ያለ። ተመልከቱ። በፊትሽ ሊተፋብህ ይችላል። ክብር ነው። Thank you God ለዚህ ድል ስላደልከኝ ነው የሚባለው። ደቀ መዛሙርቱ ከዚህ በኋላ ተገርፈው በዚህ ስም ሁለተኛ እንዳትናገሩ ተብለው ደማቸውን እያፈሰሱ እግዚአብሔርን እያመሰገኑ ወጡ ይላል። ጠዋት ድኛለሁ ጸድቄያለሁ ምናምን እኔ በጌታ ድኛለሁ የሚሉ ነገር ግን የሚደባደቡ፣ የሚመቱ፣ የሚገሉ፣ የሚያጠፉ አይ እኔማ አልተውም አልተውም አልታገሰው የምትሉ የምራችሁ ነው ድናችኋል? የምራችሁ ነው ተጠምቃችኋል? የምራችሁ ነው ተጠምቃችኋል? ተጠምቃችኋል? ልደክም ትችላለህ እኮ። እንዴት ሰው ቁጭ ብሎ ሲያስብ እንትን እንዲማ ቢያደርግ እንደዚህ ያደርገዋል፣ እንደዛ እንደዛ በስፖርት እየሰራ ሁሉ ይሄ አምላክ ነኝ እያለ የእግዚአብሔር ልጅ ነኝ እያለ በጥፊ ሲመቱት ይመታል ነው እኮ። ሊይዙ ሲመጡ እኮ አምላክነቱን እኮ እንደዚህ ማንን ትፈልጋላችሁ? የናዝሬቱ ኢየሱስ እኔ ነኝ ሲል እኮ ወደቁ ነው የሚለው መሬት ላይ። Look ግን ራሱ እጁን ሰጠ። በገዛ ፈቃዱ እጁ ሰጥቶ በደካማ ሰው እጅ እየተጠፈጠፈ ጌታ ፍለጋውን። ፍቅር እንዲህ ነው። የእግዚአብሔር ፍቅር በዚህ ተገለጠ በክርስቶስ። So any ክርስቲያን ይህን ጌታ ለመምሰል ራሱን ካላስለመደ ጌታን አታውቁትም ነው የምላችሁ። አናቀውም። እንደዛ ካልሆነ አናቀውም። በዚያን ጊዜ በፊቱ ምን አሉ? በተፉበት። የሰማይና የምድር ጌታ የሕያው የእግዚአብሔር ልጅ ነኝ ስላለ ምን ልብሱን ቀዶ ሊቀ ካህኑ ከዛ ተፉበት፣ ጎሰሙት፣ ጭንቅላቱን በመቃ መቱት ነው የሚለው እዛ ስፍራ ላይ። ሌሎችም በጥፊ ማን ናቸው? በጥፊ የመቱት እነማን ናቸው? በጥፊ የመቱት የሰቡ ፍሪዳዎች ናቸው፣ ወታደሮች ናቸው። የወታደርን እጅ አስቡት። አህያን በጥፊ ይጥላሉ። ጡንችስቶች ናቸው፣ ኃይለኞች ናቸው። እጃቸው ሸካራ ነው። በስልጠና ብዛት ከባድ ነው የነሱ ጥፊ ሲያርፍባቸው። አስቡት። በመቃ መተውት፣ ሌሎች ደግሞ በጥፊ መቱት። የሰቡት ፍሪዶች ይዘውኛል አለ። ተንገላታ። ስለ አንተ ኃጢአት፣ ስለ አንቺ ኃጢአት። በዚህ ሁሉ አይመልስም እንዴ? አሁን ቁም ነገሩ እዚህ ውስጥ ማግኘት ያለብህ ይኸውልህ፣ ይህን ሁሉ ለእኛ ነው የሆነው። በዚህ ሁሉ መልስ የለም እንዴ? እሱ ፈጣሪ ሆኖ እኛ ከአፈር ተነስተን መታገስ የሚያቅተን ለምንድን ነው? ጌታ ስላልገባ። ከዚህ ጸጋ ነው የምንካፈል።
ስለዚህ ክብራችን ነው ማለት ነው። ኢየሱስ ክርስቶስ ያለፈበትን ደቀ መዝሙር እንደ መምህሩ መሆኑ ይበቃዋል። ስንሰደብ ስንሰደድ ምን ስንል ክብራችን ነው። አሁን እዚህ ሚዲያ ላይ ባላባቱ ስለሆነ ኧረ ተው አትሳደብ፣ እባክህ አንተ ደግሞ እንትን ነህ፣ አንተ ደግሞ ሁል ጊዜ ትታገሳለህ፣ አንተ ደግሞ እንትን ታጨበጭባለህ ይላል። አጨብጫቢ እንትን ስለምትል ነው እና ምናምን አትሳደብ፣ እንደዚህ አታርግ ስትለው፣ ክርስትና አይደለም ስትለው ማለት በመሳደብ የሚረካ፣ በመምታት የሚረካ ምናምን ጴንጤ በዚህ አይታወቅም። የክርስቶስ ተከታይ በዚህ አይታወቅም። የክርስቶስ አይደላችሁም። ጌታን አታውቁትም። ጌታን መቀበል ያስፈልጋል። መቀበል ማለት እንደዚህ ነው። እሱ አምላክ ሆኖ ከሆነ አንተ ዋሪ ሴፍ ታጥቀህ የምትዞረው ለምንድን ነው? አገልጋይ ነህ። ቀላጅ አሜንታቸው ጨመረ ይላል። ሽጉጥ ወደቀ መድረክ ላይ ብሎ ማለት ነው። ይህ ቀልደኛ ብቻ ልንገርህ፣ እኔ የእግዚአብሔር ቁጣ ማለት ነው የሚብሰው አልዳኑም ከምንላቸው ይልቅ እዚህ እውነት እየተሰበከ በስሙ ላይ ንግድ የወጡ ሰዎች በመጨረሻው ቀን ፍርድ ለእነሱ ይብስባቸዋል። ይህንን አትጠራጠሩ፣ ይብስባቸዋል። ባያውቁት ይሻላቸው ነበረ የእውነትን መንገድ። ለጌታ ለኢየሱስ ራስን ሰጥቶ በዓለም ሕዝብ ፊት ክርስቶስ እንዲታይ ብርሃናቸው ሊበራ ሲገባ ሌላ ምስል እያሳዩ ያሉ በክርስቶስ ላይ የሚቀልዱ በፍርድ ቀን ይብስባቸዋል። እውነታው ያ ነው። በዚያን ጊዜ በፊቱ ተፉበት፣ ጎሰሙትም። ሌሎችም በጥፊ መጥተው ክርስቶስ ሆይ በጥፊ የመታ ማን ነው? ዓይኑን አስረውታል። ቢገርማችሁ አስረውት እንደዚህ ማን እንደሚመታው እንዳያይ ማለት ነው። እና ኢየሱስ ዓይኑ ታስሮ አያይም። ዓለም ሳይፈጠር ነው ያየ። በጥፊ ስትመታው አንተ መቺው ዓይኑን ያሰርከው ማለት ነው። እሱ ዓለም ሳይፈጠር አይተዋል። ዛሬ ላይ የምትሰራውን አይተዋል፣ አይተዋል። ሁሉን የሚያይ አምላክ ነው። በስጋ በጥፊ የመታው ሁሉን ያውቃል፣ ሁሉን ያያል፣ እያወቀ ነው። ለዚህ ነው እኛ ብትበደሉ አይሻልም? እያወቃችሁ ሲያታልሏችሁ ሰዎች አትናደዱ። እሺ ፍቅሮች ሰማችሁኝ? አትበሳጭ። ሲያታልል ምናምን እሱ ይጎዳ፣ አንቺ እያወቅሽ ተታለይለት። እንዳታለለሽ ይወቅሽ። ጌታ ይባርክ በይው፣ ውደጂው፣ አፍቅር። ምንም በቃ ጠፊ ነገር፣ ጠፊ ዓለም፣ ጠፊ ነገር ነው ያታለለው። እኛ ግን የማንታለለው በክርስቶስ ነው። ክርስቶስን ሊያስነኩት በዚህማ አንደራደርም፣ አፍንጫውን ነው የምንለው ምናምን ብለው የሚሰብኩ ሰባኪ ከጉባኤ ብድግ ብላችሁ መሄድ ነው። ይኸውላችሁ ልንገራችሁ፣ ሰው ሲቃዥ ክርስቶስን ትቶ ሌላ ነገር አውርቶ ሌላ ነገር ሲጨምር ብድግ ብላችሁ ሂዱ። እንደዚህ ሲሉ ፌዴራላዊ ምክር ወደ ጓሮ ወስጄ መከርኩ ሲባል ይላል ጴንጤው። ብድግ ብለህ ሁሉም መደረግ ያለበት እኔ እንደዛ ነው የማደርገው። ልክ እንደዛ ሲያደርግ ተነስቼ ነው የምሄደው። Okay፣ የእሱን አመፃ እንዲግተኝ አልቀመጥም። ብድግ ብላችሁ ቦርሳችሁን ይዛችሁ እህቶችም ጌታ ይባርክ ብላችሁ መሄድ መሄድ። አቤት እግዚአብሔር ሞገስ ነው የሚያበዛላችሁ፣ ኃይል ነው የሚጨምርላችሁ፣ ኃይል ነው የሚጨምርላችሁ። በንቀት በስድብ በምናምን እኮ ጌታ ይባርከው ብላችሁ ብድግ ብላችሁ መሄድ መሄድ። Okay፣ እንደ የጌታዬ መንገድ የማያስተምረኝና የማይሰብከኝ የእሱን ሰፈር ውስጥ ያለውን አመፃውን የሚነግረኝ መድረክ ተቆጣጥሮ መድረክ ይዞ መታሁት፣ በጥፊ አልኩት፣ እንትን አረግኩት፣ በጠረባ ሰፈፍኩት ምናምን እንደምታውቁት ምናምን እያለ መድረክ ላይ ሲላላጥ እግዚአብሔር ይባርከው ብዬ ብድግ ብዬ ከመንፈስ ቅዱስ ጋር እወጣለሁ። ከዛ ከጉባኤው ገና ስትወጡ መንፈስ ቅዱስ እናንተ ማቀጣጠል ይጀምራል። የደስታ መንፈስ፣ የእግዚአብሔር መንግስት በመንፈስ ቅዱስ የሆነ ደስታ አይደል? አዎ፣ ማቀጣጠል። ለምን እየተጨነቅክ ቁጭ ብሎ ሰው ጭንቅ እያለው never። Okay። ያውም ማለት ነው አንተ የእግዚአብሔርን ቃል አገልጋይ ሆንክ፣ የእግዚአብሔር አገልጋይ ሊጣላ የማይገባው ነው፣ ሊሳደብ የማይገባው ነው። Okay፣ እውነትን በፍቅር የሚናገር ሊሆን ይገባዋል። እንዲህ ካልሆነ ግን የኑሯቸውን ፍሬ አይተህ ነው አሜንም የምትለው አብረህም የምትቀጥለው። ካልሆነ ቻው brother። ክርስቶስ ከሌለ ራሱን የሚሰብክ የእሱን ጀብዱነት፣ የእሱን ጡንቻ፣ የእሱን ሰዎችን መምታቱን ምናምን የሚናገር ቀልድ እያስመሰለ ሌላ ዓለም ውስጥ ያስገባ። ከዛ ቤት ስትገቢ ባልሽን ነው የመጀመሪያ የምትቀምሺው፣ ሚስትህን ነው የምትመታት። የተሞላው spirit ስሉ ስለሆነ መንፈስ ቅዱስም አያግዝህም። ምክንያቱም አመፃን ስትሰማ አሜን ብለሃል፣ ቁጭ ብለህ ታጨብጭበሃል። እንደዚህ አይነት ህይወትን የሚሸረሽሩ ነገሮችን መታገስ አንችልም ማለት ነው። አሜን። ለዚህ አሜን በል። ያ በሕያው እግዚአብሔር አምላለሁ። ከዛ በኋላ ምን እንደሆነ በጥፊ መጥተው ክርስቶስ ሆይ በጥፊ የመታ ማን ነው አሉት። ኢየሱስ አያውቅም፣ ዓይኑን ስለሸፈኑት አያውቅም። እንደዚህ ሲሾፍ ሲቀለድባችሁ አሜን ብላችሁ በደስታ የምትቀበሉ ስንቶች ናቸው? አገልጋዮች አሉ። በጣም ብዙ ጴንጤዎች አሉ እንደዚህ በጣም የሚባርኩ እናቶች ሁሉ ተማሩ ማትላቸው። የአሁን አገልጋይ brother ሽጉጥ ሳይኖረው artificial ሽጉጥ ሁሉ ታጥቆ የሚዞር አጋጥሞኛል። Artificial ይታጠቃል ማለት ነው አለው እንዲባል ሊያስፈራራ እኮ። አንፈራም፣ አንፈራም፣ ሽጉጥም አንፈራም፣ ምንም አንፈራም። እኛ ጌታን ነው የምንፈራው። እኛ እውነትን እንናገራለን። ካጭበረበር ካጭበርባሪ ነው በቃ። ትዕቢተኛ ከሆንክ ትዕቢተኛ ነው። ነጋዴ ዘይት ነጋዴ ምናምን ምናምን ነጋዴ ነህ። ሌባ ከሆንክ ሌባ ነህ። አንፈራም፣ የምር አንፈራም። ምን ታመጣለህ? ላግኛ አሳቻ ቦታ ላይ ይላል። በቃ አንተ ነፍሰ ገዳይ ነህ። እኛ ለመሞት ለክርስቶስ እኛ በቃ እውነትን እንናገራለን። ስለምንወድ ነው የምንናገር። ህዝቡንም ስለምንወድ ጌታ የሚወደውን ሁሉ ስለምንወድ በቃ የእግዚአብሔር ልጆች እንዲህ ነው። Okay church ውስጥም any ቦታ ላይ መሆን ያለባችሁ እንደዚህ ነው። ግልጽ ነው። ከዛን ምን አሉት? በጥፊ የመታ ማን ነው ያሉትና ትንቢት ተናገርልን አሉት። አምላክ እኮ ነው እንደዚህ የሚያሾፉበት የሚያፌዙበት። አይገርምም? ፍቅሩ ለእነሱም ጭምር ነው። በጥፊ ለሚመቱ ለሚያፌዙበትም ጭምር ነው። ኢየሱስ ልክ መስቀል ላይ ሲወጣ አባት ሆይ የሚያረጉትን አያውቁምና ይቅር በላቸው አለ። ይሄ ሁሉ ውርደት አሳይቷችሁ ይቅር በላቸው ማለት እንድትችሉ ምሳሌ ትቶላችሁ ሄደ። ያ ጌታ ዛሬ እኛ ውስጥ አለ። እሱ ነው በእኛ የሚኖረው። Okay እኛ ክርስቲያኖች ተጠምቀናል። ተጠምቄያለሁ በሉ እስኪ። ያልተጠመቃችሁም ካላችሁ የጥምቀት ትርጉሙ ይሄ ከዓለም ተለይቻለሁ፣ እኔ ሞቻለሁ የለውም፣ ስለ መብቴ የምከራከር አይደለሁም። ለእሱ ነው ሕያው ሆኜ የምኖረው። እነዚህ ብልቶቼ በቦክስ ሊማቱ ሳይሆን ለእግዚአብሔር የተሰጡ ናቸው። Okay ጌታዬ ይህን ሁሉ ነው የሆነልን። አምላክ ሆኖ ሳለ ይህን ሁሉ ስቃይ፣ ውርደት ተቀበለ። ይህን ነው የምናወራው። በጎነቱ ፍቅሩን እዩ መስቀል ላይ ወጥቶ ያደረገው። ከዛ ጴጥሮስም ከቤት ውጭ በአጥሩ ግቢ ተቀምጦ ነበር። አንዲት ገረድ ወደ እርሱ ቀርባ አንተ ደግሞ ከገሊላው ከኢየሱስ ጋር ነበር ካለችው። ጴጥሮስ ሲያሳዝን ጌታን ያምናል፣ ጌታውን ይወዳል። እምነት በልቡ አለ። እምነት አልጠፋም፣ ሲክድ እኮ አልጠፋም፣ ግን ድካም ነው። ፈራ፣ ደነገጠ። የሚሆንበት ነገር ኢየሱስ ላይ ከባድ ነው። ትላንት ነግሬያችኋለሁ። ቀላል መከራ አይደለም። አላቀውም ማለት እኮ ቀላል ነው ማለት እኮ ከዚህም በላይ ነው የሚያስብለው። እንዴት ትታገሳለህ? ያ ሁሉ ፈርጣማ እጅ እያረፈበት ጸጥ ሲል ስታየው አቅም አልባ ነው። ስታየው አቅም አልባ ነው የሚመስለው አይደል እንዴ? ያ ሁሉ ሲያፌዙበት ሲተፉበት ዝም ካለ ጴጥሮስ ይህን ሁሉ እያየ ነበር ይላል። እንዴት ነው እሱ ታዲያ አይ እኔንም ከእሱ ጋር እንደዚህ አድርጉኝ የሚለው? ምክንያት ከባድ ነዋ። አስቀድሞ ጌታ ግን ነግሮታል፣ አትችለውም። ዶሮ ሳይጮህ ሶስት ጊዜ ነው የምክደኝ አላቆም ትላለህ። እኔ ግን እምነት እንዳይጠፋ ስላማለድኩ እምነት አይጠፋም፣ አይዞ ከዛ በኋላ እንገናኛለን ብሎታል። የኔ ጌታ ስሙ ይባረክ። በድካማችሁ የማይጥላችሁ የማይፈርድባችሁ እስከ መጨረሻው አጽንቶ የሚይዛችሁ ጌታ አለ። አማኞችን ለዘላለም አይጥላቸውም እሱ። ክብር ለስሙ ይሁን። እርሱ ግን የምትዩን አላውቀውም ብሎ በሁሉ ፊት ካደ። ለምንድን ነው የካደው እንዴ? ቀላል አይደለም። ጌታ እየተቀበለ ያለ መከራ ቲያትር ይመስላል። በጣም ከባድ መከራ እኮ ነው። የሲኦል ፈሳሽ እኮ ነው ላዩ ላይ እያለፈ ያለ። የስቃዩ ልክ እኮ ቀላል አይደለም። ስላንተ እኔ ሰከንድ የለንም። እሺ ስለሌላ ልናወራ እግዚአብሔር ፊት ነው የምነግራችሁ።
የምንዘምርለት፣ ስለ ሌላ የምናወራው የምናካበደው የለም። በጣም ስለ ፀሐይ እግዚአብሔር እናመሰግናለን። እንደ ፀሐይ እንኳን ብታበራ እግዚአብሔርን ነው የማመሰግነው። ክብር ለእግዚአብሔር ነው። ስለ አንተ እኔ አበራ፣ እንደ ፀሐይ አበራ፣ እንደ ፀሐይ ዓለምን ሞላ እያልኩ ለአንተ ላወራልህ ጊዜ የለኝም። እንዲህ የደቀቀልኝን ጌታ ሳወራ ምውልበትና ማድርበት ጊዜ ራሱ አጥሮኛል፣ አቅም አጥሮኛል። ስለ እሱ ማውራት፣ ስለ እሱ እንድናወራ ነው የተጠራ ነው። በዚህ ሁሉ ስቃይ ነው ያዳነን። በዚህ ሁሉ ውርደት ነው ያከበረን። እሱ በአባቱ ዘንድ ክብር እንድናገኝ፣ የእርሱን ክብር እንድናገኝ፣ ተቀባይነት እንድናገኝ እሱ ተዋረደ። ዛሬ ራስን አታስነካም። የአዋቂ ጥግ ነህ። በቃ ከነኩ ጉድ ፈላ፣ ንቀት ምናምን እንዴት አድርገህ ነው የምትመታው? ግን ይሄ ፈለጋ መከተል ክብር ነው። ወደ በሩም ሲወጣ ሌላይቱ የትኛው አየችውና በዚያን ላሉት ሁሉ ይህ ደግሞ ከናዝሬቱ ከኢየሱስ ጋር ነበር አለች። ዳግመኛም ሲምል ሰውየውን አላውቀውም ብሎ ካደ። ጥቂትም ቆይቶ በዚያ ቆመው የነበሩት ቀርበው ጴጥሮስን አነጋገር ይገልጣል፣ በእውነት አንተ ደግሞ ከእርሱ ጋር ነህ አሉት። ሊሰቅሉት ነው የመሰለ። ያ ሁሉ መከራው በጣም በጣም አስፈሪ ነው። አስፈሪና አስደንጋጭ መከራ ነው ኢየሱስ ሲቀበል የነበረው። በጣም ከባድ ነው ወዳጆች። በመቃ ነው ጭንቅላቱ የሚቀጠቀጠው፣ የተገረፈው ጅራፍ ከባድ ነው። የሚያርፍበት ጥፊ በጡንቸኞች በወታደሮች ከባድ ነው። እንደዛ ማንም ሰው ከፍሎ አያውቅም። ወንበዴዎች እኮ እንደዛ ሳይደረጉ ነው የሚሰቀሉት። በዚያን ያህል ልክ በክርስቶስ ልክ አይመስለኝም፣ የነሱ አይመስለኝም። በዚያን ጊዜ ሰውየውን አላወቀውም ብሎ ሊራገምና ሊምል ጀመረ። ወዲያውም ዶሮ ጮኸ። ጴጥሮስም ዶሮ ሲጮህ ሦስት ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው። ወደ ውጭ ወጥቶ መራራ ለቅሶ አለቀሰ ይላል። ክብር ለጌታ ለኢየሱስ። አማኞች ሲደክሙ ትዝ የሚላቸው የጌታቸው ቃል ነው፣ የጌታቸው ድምፅ ነው። ያስታውሳቸዋል፣ ያስታውሳቸዋል፣ ይመልሳቸዋል። ጌታ በእርሱ የሚያምኑና የሚታመኑትን በድካማቸው አይጥላቸውም። እሱ እስከ ጥግ ድረስ የወደዳቸውን እስከ መጨረሻ ወደዳቸው ይላል። Okay፣ አይጥልም፣ አይተውም። እንኳን ኢየሱስ ሆንኩኝ፣ እንኳን ኢየሱስ ሆንኩ። በዚህ ሁሉ ውርደት ተዋርዶ ያከበረኝን ጌታ፣ በዚህ ሁሉ ስቃይ ተሰቃይቶ ያከበረኝ ጌታ፣ ዛሬ እኔ እሱን ስከተል፣ አንቺ ስትከተይ፣ እናንተ ስትከተሉ እሱን መምሰል፣ የእርሱን መልክ የማይለማመድ ጴንጤ ካለ በፍጥነት መለየት መቻል አለባችሁ። መለየት ስላችሁ ይገባችኋል አይደል? ይገባችኋል። የእሱን character፣ የእሱን የትኛውንም ነገር accept ለማድረግ ልብን አለመክፈት ማለት ነው። ስለዚህ ይህንን ልምምድ መለማመድ ላይ ያሉ ሰዎችን ስናይ እያበረታታናቸው፣ አንዳችን በአንዳችን እምነት እየተጽናናን እየተበረታታን ይህንን በስቃይ በውርደቱ ያከበረንን ጌታ በዚህ ምድር ላይ በመዋረድ፣ ስለ እሱ በመሰደድ፣ በመሰደብ፣ በመመረቅ፣ ሌሎችን ለሌላው በመጸለይ፣ የሚጠሉንን በመውደድ ጌታን እናከብረዋለን። እሱ በውርደቱ አክብሮናል። እኛም የምናከብረው እርሱ ላይ ደረሰው ሁሉ እኛ ላይ ይደርሳል። ሰድበውት ከሆነ ይሰድቡታል፣ ጠልተውት ከሆነ ይጠሉናል። እኛ ግን እሱ ያለውን feedback ለጠላቶቹ ምን ነበረው? ፍቅር ብቻ። ለሚመቱት በመቃ፣ ለሚያሾፉበት ምን ነው እስትንፋሳቸውን አይደለም ዘር ማንዘራቸውን ሁሉ ማለት ቀጥ የሚያደርግ ጌታ እኮ ነው እሱ። እሱ እኮ ነው ፈጣሪያቸው። እሱ ይህን ያህል humble ሆኖ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝ አለ። እኔ የዋህ በልቤ ትሑት ነኝ። ስለዚህ ስትሳደቡ የምትውሉ፣ ዱላ ድብድብ ምናምን የምታደርጉ ጴንጤዎች እናንተ ክርስቶስን አላያችሁትም ወይ? ጌታን አላያችሁትም ወይ? ሲተፋበት አላያችሁም ወይ? ተተፋብኝ ብለህ አገር ይቃጠል የምትል፣ ተሰደብኩ ብለህ አገር ይቃጠል፣ አቃለሉኝ ብለህ አገር ይቃጠል፣ man of God አላሉኝም ብለህ አገር ይቃጠል፣ ነቢይ አላሉኝም፣ ፓስተር አላሉኝም፣ እንትን አሉኝ፣ አዋረዱኝ፣ ተቀባይ ተለቀለቅ አላሉኝም ብለህ ያልክ ክርስቶስ ኢየሱስን አላየኸውም ወይ? አልሰማኸውም ወይ? ስለሱ ስለ አንተ እኮ ይህን ሁሉ ውርደት የተዋረደ እሱ አምላክ ነው። አንተና እኔ ከአፈር የተነሳን አፈሮች ነን። አፈር ነህ፣ አፈር ነህ፣ ከአፈር የተነሳ አመድ ነህ። አይደለውም እንዳትለኝ ነህ። አዎ እንደ ቅድሙ እግዚአብሔር ነኝ እንዳትለኝ ነህ። አፈር በቃ ምንም እግዚአብሔር ነው የሚያንቀሳቅሰን፣ የምናገለግለው በእሱ ኃይል ነው። ክብር ሁሉ ለእሱ ይሁን። ጌታ ይባረክ። ይህም መንገድ ለመከተል ስትወስኑ ጌታ በውስጣችሁ ስላለ ጌታ ራሱ ይህንን ኑሮ ይኖረዋል።
በእናንተ ውስጥ ሌሎችን የምታፈቅሩበት የሕይወት ውሃ ወንዝ ይፈልቃል ከውስጣችሁ። መጀመሪያ agree ማድረግ ነው፣ መስማማት ነው። አንተ ተስማማ ከዚህ ነገር ጋር ነው እንጂ የተባልከው ታገል አይደለም። ተስማማ ሆይ ነው። እንደ ጌታ ለመዋረድ፣ የሚሰድቡን ላለመሳደብ፣ የኔ አይመጥነኝም፣ ጌታዬ እንኳን አምላክ ሆኖ ሳለ በዚህ አልፏል። Of course ማን አባቱ ስለሆነ ነው እሱ ማትል ከሆነ፣ ከተስማማ ጸጋው አለ፣ ጸጋው አለ፣ ኃይሉ አለ። ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። አይ ብሎ በሚያምጹት ስር እሆናለሁ ካልክ ግን አመፀኞች ሆይ አላቃችሁም ከኔ ራቁ ነው የሚለው ጌታ። አላቃችሁም። ምክንያቱም በልጁ ነው እግዚአብሔር የሚያቀን። ስለዚህ ይህንን ህይወት እንድንኖረው ጌታ ጠርቶናል። ይህን ህይወት በእኛ ደግሞ ሊኖረው እሱ ራሱ መጀመሪያ agree አድርግ ነው። ምንድን ነው ያለው? ማንም ሊከተለኝ የሚወድ ቢኖር እናቱን፣ አባቱን፣ ሚስቱን፣ ልጁን፣ ንብረቱን ያለውን ለመተው ምን ማለት ነው? Agree ማድረግ አለበት፣ መስማማት አለበት፣ መተው አለበት። ካልሆነስ የኔ ሊሆን አይገባውም። አንድ ሰው ቤት ሊሰራ ተነስቶ finishing ኡ ድረስ ያስጨርሰኛል አያስጨርሰኝም ብሎ ተቀምጦ ካላሰበ፣ በዛ ተስማምቶ ካልተነሳ ይጀምርና ያቋርጠዋል፣ ሰዎቹ ሊስቁበታል አለ። ክርስትናን ትጀምርና ማቋረጥ ሳይሆን አስቀድመ agree ማድረግ ነው በእግዚአብሔር ቃል። ጌታ መሃሉን አይናገርም የሚል ነገር የለም። ኢየሱስ ምሳሌን ትቶልን ሄደዋል። በቃ እስከ ፍጻሜ ቀን ድረስ ውርደቱን ልንቀበል በእሱ መንገድ ልናልፍ ምናምን ተጠርተናል። ለዚህ እጃችን አንስተን ተቀብለን በጥምቀት ከእሱ ጋር ተባብረናል። ይህን ሁሉ ልናስተናግድ ግልጽ ነው፣ ተባብረናል እንጂ ጥምቀት ቀልድ አይደለም፣ ጨዋታ አይደለም። ጥምቀት ማለት ከክርስቶስ ጋር ለኃጢአት ሞተህ ለእግዚአብሔር ሕያው ሆነ ለመኖር የተስማማበት agree ያደረክበት ትብብር ነው፣ ሞቱን በሚመስል ምሳሌ። ስለዚህ በዚህ ነው መመላለስ ያለብን። ግልጽ ነው። ለክርስቶስ የገቡትን ቃል ኪዳን የሚረሱ ቅምጥል ሴቶች አሉ ይላል church ውስጥ። ልክ እንደዛ ቅምጥል ወንዶች አሉ፣ ቅምጥል አገልጋዮች አሉ፣ የሚረሱ የሚክዱ። No, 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 no። ገና መጀመሪያ agree አድርግ። ጌታ የዘላለም ሕይወት ነው፣ የዘላለም ክብራችን ነው። ግልጽ ነው። Agree በቃ ስትስማሙ ጸጋው ይረዳቸዋል። ስትስማሙ አሁን ችግሩ ምንድን ነው? ቃሉ ሲነገር የማይስማሙ አሉ። Reject ዣንጥላ ይዘው የሚሰሙኝ አሉ። Reject የሚያደርጉ። ለተስማማውበት እያንዳንዱ የእግዚአብሔር ቃል አቅም ሲሰጠኝ አይቻለሁ። እንዴት ይቻላል? አይ እማ ምናምን ላልኩት ደግሞ የለም። መስማማት አለብህ። ክብር ነው። ከዚህ ጋር መስማማት አለብህ። ክብራችን ነው፣ ሞገሳችን ነው። ክብር ለኢየሱስ ይሁን። አሜን። ነገ 27ን ነው የምናየው። 26ን ጨርሰናል። 27ን ነው። ይህም ማቴዎስ እንደጨረስን ዮሐንስ ወንጌል ነው የምንሄደው። ምክንያቱም ሉቃስና ማርቆስ ያው synoptic ነው፣ ተመሳሳይ ነው ከዚህ ጋር። ጌታ ይባረክ። እጅግ በጣም ደስ ብሎኛል። እናንተን እግዚአብሔር ይባርካችሁ። ከተስማማችሁ እግዚአብሔር ጸጋ አለ። ጌታ በእናንተ ውስጥ ይኖራል። ስለዚህ ከአመፀኞች ጋር አመፀኛ እንዳትሆኑ ከክርስቶስ ጋር ተባበሩ፣ ከክርስቶስ ጋር ህብረት አድርጉ። ዮሐንስ እንዳለው ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው፣ ከእኛ ጋር ህብረት እንዲኖራችሁ እንዳለ። ሰዎችን መርምሩ፣ መርምሩ፣ በጣም መርምሩ፣ መርምሩ። ምክንያቱም ክርስትና በመመርመር ነው የሚኖረው። መርምሩ። ለራሱ የሚኖርና ለጌታ የሚኖር።